ሰላም ሰላም፣ ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የተከበራችሁ የትህትና ቲቪ ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላም ፍቅር ከእናንተ ጋር እንዲሆን እየተመኘው አዲስ ቪዲዮ ይዤላችሁ መጥቻለሁ። ዛሬም ደግሞ ይዤላችሁ የመጣው ለቡግር፣ ማዲያት እንዲሁም ደግሞ ጥቁር ነጠብጣብ የሚሆን አዲስ treatment ይዤላችሁ መጥቻለሁ። በጣም ቆንጆ ነው፣ ለፊታችን ጠቃሚ፣ ፊታችን እንዲሁም ለስላሳና ወዛማ እንዲያደርግልን የሚረዳን ይዤላችሁ መጥቻለሁ። ወደ ዩቲዩብ ቻናሌ ዛሬ ገና የመጣችሁ ካላችሁ ዩቲዩብ ቻናሌን subscribe በማድረግ ቤተሰብ ሆኑ። የደወል ምልክቱን በማጥቆር በየጊዜው የምለቃቸው አዳዲስ ቪዲዮዎች እንዲደርሳችሁ በማድረግ ገና ስትገቡ like፣ ከወደዳችሁት ቪዲዮን አይታችሁ ስትጨርሱ ደግሞ ለወዳጅ ለጓደኞቻችሁ ደግሞ share በማድረግ ያው ቻናሉን እናሳድገው አብረን ማለት ነው። ወደ ቪዲዮ አብረን እንሄዳለን። እሺ ውድ የፕሮግራም ተከታታዮች፣ አሁን ከዚህ ጋር ሁለት ነገር አዘጋጃለሁ። ሁለት እቃዎች ማለት ነው። ይሄንን ብርቱካን ነው የምጨምቅበት። የምትመለከቱት አንድ ብርቱካን አዘጋጃለሁ። ብርቱካን ከሁለት በመቅመስ የብርቱካኑን ጁስ ወይም ደግሞ የብርቱካኑን ውሃ ለብቻ በአንድ እቃ አጥልዬ ጁሱን ብቻ አዘጋጃለሁኝ ማለት ነው። የመጀመሪያው ነገር ይህ ብርቱካን ነው። በደንብ ተመልከቱት። ሎሚ አይደለም። ምክንያቱም ሎሚ እንደዚህ አድርጋችሁ እንዳትጠቀሙ ማለት ነው። መጀመሪያ የብርቱካኑን ጁስ እንጨምቀዋና ለብቻ እናዘጋጃለን። ልክ እንደዚህ በደንብ አርግቼ ከጨመኩኝ በኋላ ግማሽ ብርቱካን ይበቃኛል። ሌላውን በሌላ ጊዜ የምጠቀምበት ይሆናል። የብርቱካኑን ልጣጭ ይህንን ማስቀመጥ አይኖርብኛል ማለት ነው። በኋላ መጨረሻ ላይ ስለምጠቀምበት ወይም ደግሞ ስለሚያስፈልገኝ። እሺ አሁን ይሄንን ፈጭተን ከጨረስን ወይም ደግሞ ጁሱን ሰርተን ካዘጋጀን አሁን በሁለተኛ ደረጃ የሚያስፈልገን ሙዝ ነው። ሙዝ ያስፈልገናል። በደንብ የበሰለ ቢሆን የተሻለ ነው። እኔ ግን በጣም የበሰለ የሚባልም አይደለም፣ ጥሬ የሚባልም አይደለም፣ መካከለኛ ነው። ይሄንን በደንብ አድርጌ እንደዚህ ፈጨዋለሁ። ግማሽ ሙዝ ይበቃኛል። ይሄንን በነገራችን ላይ የምንሰራውን አንድ ጊዜ ለ3 ለ4 ቀን መጠቀም እንችላለን። በደንብ እንዲህ ከፈጨውኝ በኋላ ነው የምጠቀመው። እኔ እንደምትመለከቱትኝ በጣም አሪፍ ነው። የሙዙን ልጣጭ አንጥለውም ወይም ደግሞ ያስፈልገናል ማለት ነው። እናስቀምጠዋለን። ልክ እንደዚህ ካስቀመጥነው በኋላ ልጣጩን ሌላውን ደግሞ የሙዙን ውስጡን በደንብ አድርጌ እንፈጨዋለን። በማንኪያ ስለማይፈጨን በሾኬ በደንብ አድርጌ እኔ እንትን እለዋለሁ ማለት ነው እንዲዋሃድልኝ። እንደዚህ አድርጋችሁ በደንብ ማዋሃድ ይኖርባችኋል። መጀመሪያ በደንብ እንትን እንዲልልን በምንቀባው ሰዓት ከፊታችን ላይ እንዳያስቸግረን እንደዚህ አድርገን በደንብ ማዋሃድ ይኖርብናል። ልክ እንደዚህ አድርገን ካዋሃድን በኋላ አሁን ወደ ሁለተኛው መንገድ እንሄዳለን። ሁለተኛው ደግሞ የምንጨምረው olive oil ወይም ደግሞ የወይራ ዘይት ነው። ኮኮናት ካላችሁ ኮኮናት መጠቀም ይቻላል። ኮኮናት መጠቀም ይቻላል። Coconut oil። እኔ ግን ብዙ ጊዜ በተደጋጋሚ የምጠቀመው የወይራ ዘይት ስለሆነ አንድ ማንኪያ ሙሉ የወይራ ዘይት እጠቀማለሁኝ ማለት ነው። አንድ ማንኪያ ኮኮናት ካላችሁ ኮኮናት ወይም ደግሞ ለፊታችሁ የምትጠቀሙት ቅባት ካላችሁ ያንን መጠቀም ይቻላል ማለት ነው። ከዛ ቡና ያስፈልግናል። ማንኛውም አይነት ቡና ይሆናል። እኔ ግን ለጊዜው የምጠቀመው ኔስካፌ ነው። ኔስካፌ አንድ ማንኪያ ሙሉ ኔስካፌ መጠቀም ይኖርብናል ማለት ነው። አንድ ማንኪያ። ይሄ በነገራችን ላይ ለብዙ ቀን ነው የሚረዳን። እንደዚህ አድርገን አንድ ማንኪያ ሙሉ ኔስካፌ እጠቀማለሁ። ከዛ ሶስቱን mix እናደርገዋለን። በደንብ አድርጌ አዋህደዋለሁኝ ማለት ነው። መጀመሪያ ላይ እንደተመለከታችሁትኝ በደንብ አድርገን እናዋህደዋለን። እዚህ ጋር የምትመለከቱት ፊታችን ሊጎዳ የሚችል ምንም አይነት ነገር የጨመርነው የለም ወይም ደግሞ አይኖርምም። የምናደባልቃቸው ወይም ደግሞ ሁሉም የምናዋህዳቸው ውህዶች ለፊታችን እጅግ በጣም ጠቃሚ ናቸው፣ ለጤንነታችንም ጨምሮ። እንደዚህ አድርገን በደንብ ካዋህድን በኋላ እርድ እንጠቀማለን። እርድ እጅግ በጣም በጣም አስፈላጊ ነው። በተለይ የዱባይ እርድ ለፊት እጅግ በጣም የታወቀ ነው እና አንድ ማንኪያ እርድ እጨምራለሁኝ። እሱን ከጨመርኩኝ በኋላ እንዲህ በደንብ አድርገን እናዋህደዋለን። በደንብ አድርገን እንደዚህ እናዋህዳለን። ይሄ እንደምትመለከቱት ያዋሃድነው ውህድ አሁን ወፈር ያለ ነው። ስለዚህ አሁን መጨረሻ ላይ ነው የምንጨምረው የብርቱካኑን ጁስ ማለት ነው። እንደምትመለከቱት እኔ መጀመሪያ ላይ ሁለት ማንኪያ ጨምርና አዋህጄ የሚወፍርብኝ ከሆነ ሌላ ጨምራለሁኝ ማለት ነው። ሁለት ማንኪያ የብርቱካን ጁስ እጠቀማለሁኝ።
ከዛም በደንብ አድርጌ አዋህደዋለሁኝ ማለት ነው። እንዳያችሁትኝ ወፈር ያለ ነው ስንቀባው ከፊታችን ላይ በጣም ወፍራም መሆን የለበትም። መካከለኛ ጥብቆም ያልቀጠነ መሆን አለበት። ስለዚህ አንድ ማንኪያ ሌላ የብርቱካን ጁስ እጠቀማለሁኝ ማለት ነው። ያ ማለት 3 ማንኪያ ተጠቅሜያለሁ። ስለዚህ አዋህደን ጨርሰናል። አሁን ወደ መቀባቱ እንሄዳለን። እንደተመለከታችሁት የሙዙ ልጣጭም ይሄን ሁለቱንም ይዘዋለሁ። ውድ ተመልካቾች ተመልሼ መጥቻለሁ። እንግዲህ አሁን ራሴ እየተቀባው የማሳያችሁ ይሆናልኝ። ከእናንተ ጋር እየሰራሁት treatment ወይም ደግሞ ውህድ ይሄን ይመስላልኝ። በቀጥታ አሁን ፊቴን ሙሉውን እቀባለሁኝ ማለት ነው። እንደተመለከታችሁት ሁሉም ቦታ ላይ በተለይ በተለይ ያለበት ቦታ ላይ በደንብ መቀባት ይኖርብናል። እንደዚህ እንደተመለከታችሁት በደንብ እንቀባዋለን። እንደዚህ ሁሉም ቦታ ላይ ከተቀባን በኋላ scrub ማድረግ ይኖርብናል። በደንብ አድርገን ማሳጅ እናደርገዋለን። ማሳጅ የማደርገው እኔ በሙዙ ልጣጭ ነው። ቀደም ስሰራ ሙዝ ተጠቅሜ የነበረ ልጣጩን እንዳስቀመጥኩት አይታችሁኛል። ስለዚህ አሁን በዚህ በደንብ አድርጌ ማሳጅ አድርጋለሁ። ከሌላችሁም ደግሞ በእጃችሁም ይቻላልኝ ወይም ደግሞ የብርቱካኑ ጁሱን የጨመቃችሁበት እሱንን በሱም ይቻላል። እሱን ሁለቱንም ካላስቀመጣችሁ ደግሞ ቲማቲም ቆርጣችሁ በዛም scrub ማድረግ ትችላላችሁ። ካለበለዛም ደግሞ በእጃችሁ ይቻላል። እኔ ግን በዚህ እንደዚህ አድርጌ በደንብ ነው scrub የማደርገው የማሸው። ማሳጅ በደንብ አድርጌ ቢያንስ ለ2 ደቂቃ ያክል ማሳጅ አደርጋለሁኝ ማለት ነው። እንደተመለከታችሁት በደንብ አድርጎ ነው ማሳጅ ለማድረግ የሚረዳና የሚጠቅመን ከምነግራችሁ በላይ። አሁን እንደዚህ አድርጌ ተቀብቼ ጨርሻለሁ። ለትንሽ ደቂቃዎች ያክል እዛው ማቆየው ይሆናልኝ። ቢያንስ 5 ደቂቃ ያክል መቆየት ይኖርበታል። ብትችሉ እስከ 10 ደቂቃ ብትቆዩ በጣም አሪፍ ነው። ካለበለዚያ ደግሞ 5 ደቂቃ ያክል መቆየት ይኖርብናል። ከ5 ደቂቃ በኋላ ተመልሰን እንገናኛለን። እስከዛ ድረስ ያው እንደዚህ እንዳልኩኝ የምቆይ ይሆናልኝ ማለት ነው። በነገራችን ላይ ልነግራችሁ የምፈልገው መጀመሪያ ከመቀባታቸው በፊት በፎጣ ሞቅ ባለ ውሃ ፊታችሁን መንካት ይቻላል። ምክንያቱም የቆዳችን ቀዳዳዎች እንዲከፈቱልን ወይም ደግሞ የምንቀባው treatment እንዲጠቅመን ማለት ነው። ተቀብቼ ጨርሻለሁኝ። አሁን ታጥቤያለሁ እንደምትመለከቱትኝ ይሄን ይመስላል ማለት ነው። እንደዚህ አድርጋችሁ ለተከታታይ ሳምንታት ተጠቀሙ። እጅግ በጣም ትልቅ ለውጥና ትልቅ ልዩነት እንደምታዩበት 100% እርግጠኛ ነኝ። ሞክሩ፣ ተጠቀሙ፣ ትወዱታላችሁ ብዬ እምነት አለኝ፣ ተስፋ አለኝ። አንድ ጊዜ የሰራችሁትን ውህድ እስከሚያልቅ ድረስ መጠቀም ይቻላል። ነገር ግን ፍሪጅ ነው ማስቀመጥ ያለባችሁ። ውጭ ከተቀመጠ ሙዙ ሊሸት ስለሚችል ጥሩ አይደለም ማለት ነው። ስለዚህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል ማለት ነው። ቪዲዮውን አይታችሁ ወዳችሁት ከሆነ like እና share ማድረጋችሁን እንዳትረሱ። እንዲሁም ደግሞ ጥያቄ፣ ሀሳብ፣ አስተያየት ካላችሁ በ comment ላይ ጻፉልኝ። ማንኛውንም እንዲሰራላችሁ የምትፈልጉት ቪዲዮ ካለም ደግሞ እዛ አስተያየት መስጠት ይቻላልኝ። ምንም ችግር የለውም። ቪዲዮ like ማድረግ አትርሱ። መልካም ጊዜ በሌላ ቪዲዮ።